የማርያም ስዕል የቀደደችው ግለሰብ የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች፣ ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ
ካቱን የገዛሁት። ኧረ በስላሴ አቃጥልልሃለሁ።
እንዲህ አይነት ድርጊቶችሽ አንቺን ብቻ፣ አንቺ already የተሰደብሽ የማትረቢ ሰው ነሽ። ከአንቺ አልፎ ግን እምነትሽን ያሰድባል። በጣም ብልጥጥጥ ሲሉ ሌላ ብልጥጥጥ ያለ መዓት ይመጣብሻል።
እኔ ፕሮቴስታንት ነኝ። እንደዚህ አይነት ድርጊቶችን ግን በደንብ ነው የምቃወመው። ከኋላ በምስሉ ላይ የምትመለከቷት ግለሰብ ስዕል አድኖን ማለትም የማርያምን ስዕል እንዲሁም የመላእክትን ስዕል በመቅደድ የተለያዩ ቪዲዮዎችን እየሰራች
በተለይ የኦርቶዶክስ እምነት ተከታዮችን በጣም ያሳዘነ፣ ልብ የሚያቆስል ተግባር፣ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና
የመስቀል ከተራ።
ደመራ፣ ደመራ።
ደመራ።
ደመራ፣ ደመራ ነው ያሉት። እኔ ነኝ የተሳሳትኩት። አዎ፣ ክልሎች ሲኮራረጁ ጥሩ ነው እንጂ ነው በሰላም መኮራረጅ።
ሰላም family፣ እንዴት ናችሁ? ዛሬም ምርጥ ምርጥ በሆኑ ቪዲዮዎች ተመልሰን መጥተናል። ቻናላችን subscribe፣ like፣ share፣ comment በማድረግ support ማድረግ አይዘንጋ። ወደ ዛሬው ቪዲዮአችን እናልፋለን። Boom።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
ከባድ ነው። አንዳንድ ጊዜ social media ላይ የምናወጣቸውና ወይም ደግሞ የምናረግና ማናረጋቸውን ነገሮች ብንለይ ጥሩ ነው።
ካቱን የገዛሁት። ኧረ በስላሴ አቃጥልልሃለሁ።
ማትረባ ፍየል ያለው ሰውየው የአንቺን ቢጤ ይመስለኛል። በነገርሽ ላይ አንቺ ከጠራሹ ከስላሴ መሀል የሆነው ወልድ ነው መቶ በማህፀኗ ያደረው። ምንም ብትይ ልትፍቂው ማትችይው ሀቅ ነው ይሄ። ሲቀጥል እንዲህ አይነት ድርጊቶችሽ አንቺን ብቻ፣ አንቺ already የተሰደብሽ የማትረቢ ሰው ነሽ። ከአንቺ አልፎ ግን እምነትሽን ያሰድባል። At least ስለሱ ስትይ ተጠንቀቂ። እኔ ያልሽ ከዛ ደግሞ ስትነካኩኝ ይብስብኛል። በሳብሽ ምን እንዳትሆኚ፣ ምን እንዳትሆኚ። አሁን ከዚህ በላይ አንቺ already እኮ የመሆንን መጨረሻ ሆነሻል። በቃ የመሳትን መጨረሻ ስተሻል። ምን ትሆኚ ከዚህ በላይ? እና ጥንቃቄ አርጊ፣ ጥንቃቄ አርጊ። በጣም ብልጥጥጥ ሲሉ ሌላ ብልጥጥጥ ያለ መዓት ይመጣብሻል።
ልክ ነች። ትክክለኛ ነገር ነው የመለሰችላት። የራሷ እምነት ተከታይ የሆነውን፣ የሌሎችን መብት ሳይነካ የራሱን እምነት የሚያመልከውንና የሚራመደውን ሰው እስቲ ሰምተን እንመለስ። እስቲ።
ስለ ራሷ እምነት ምንም አይነት ክብር ቢኖራት እንደዚህ አይነት አጸያፊ ነገሮችን አታደርግም ነበር። እኔ ፕሮቴስታንት ነኝ። እንደዚህ አይነት ድርጊቶችን ግን በደንብ ነው የምቃወመው። ለምትችሉት ሰው በደንብ share፣ copy link እያደረጋችሁ እቺ ግለሰብ በቁጥጥር ስር ውላ አስፈላጊውን ቅጣት እንድታገኝ እንድታደርጉልኝ በትህትና ጠይቃለሁ። ከኋላ በምስሉ ላይ የምትመለከቷት ግለሰብ ስዕል አድኖን ማለትም የማርያምን ስዕል እንዲሁም የመላእክትን ስዕል በመቅደድ የተለያዩ ቪዲዮዎችን እየሰራችና ሃይማኖትን ከሃይማኖት ለማጋጨት እየሞከረች ያለችውን ድርጊት አስፈላጊውን ቅጣት ወስዳ እቺ ግለሰብ በቁጥጥር ስር ውላ ብዙዎችን የሚያስተምር ቅጣት እንድትቀጣ እንድታደርጉልኝ በትህትና ጠይቃለሁ።
ትክክለኛ ንግግር ማለት ነው። አለቀ በቃ። አሁን እኔ ኦርቶዶክስ ነኝ ለምሳሌ፣ ግን እዚህ ጋር የሙስሊምን እያንዳንዱን የሃይማኖት እርምጃና እያንዳንዱን የሚያመልኩበትን መንገድ አከብራለሁ። ፕሮቴስታንትን ሁሉንም አከብራለሁ። ተከባብረን ተቻችለን ያንን መንገድ እንዲከተል ጥሩ በሆነ ግብረ ገብ በተሞላውና ሃይማኖት ማንኛውም ሃይማኖት በሚፈቅደው ትሁት በሆነ መንገድ ማስረዳት መቻል ነው እንጂ በዚህ ልክ የሌላውን ሃይማኖት እየደፈሩ ምንም አይነት ነገርን ማድረግ ዋጋ ያስከፍላል። እስቲ ህጉ ምን ይላል የሚለውን ሰምተን እንመለስ።
በአዲሱ ዓመት ዋዜማ በተለይ የኦርቶዶክስ እምነት ተከታዮችን በጣም ያሳዘነ፣ ልብ የሚያቆስል ተግባር ከጀርባ ምስሏን በምታዩት እህታችን ተፈጽሟል። ይሄ ነገር እከተለዋለሁ የምትለው እምነት ተከታዮችንም የሚወክል ነገር አይደለም። በጣም አስነዋሪ እና መንግስትም በሃይማኖቶች መካከል ያለውን መቻቻል፣ የሀገርን ሰላም ባገናዘበ መልኩ አስፈላጊውን እርምት፣ ማለትም ልጅቷ ተግባሩ በወንጀል የሚያስጠይቅ በመሆኑ እንዲህ ያሉ አጸያፊ ተግባራት የሌሎችን የእምነት ተግባራትን፣ የሌሎችን ስዕል አድኖም ሆነ ማንኛውም የእምነት መገለጫ በዚህ መልኩ የሚያዋርዱ የሚያንቋሽሹ ሰዎች በአግባቡ በኢፌዴሪ ወንጀል ሕግ በተገለጸው መልኩ ለፍርድ ቀርበው ተጠያቂነት መኖሩ መታየት አለበት። የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለጉት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል።
እኛም ሕግና ስርዓቱን ጠብቆ ቢሄድ ደስ ይላል። ማንም ሰው ነው የሚደግፈው። ግን ምንድነው እንደዚህ አይነት ሰዎችን በስነ ስርዓት ተገቢውን ቅጣት በመቅጣት መንግስት ከተያዙም በኋላ ተገቢውን ቅጣትና ፍርድ በመስጠት እንዲያድቡ ሊያደርግ ይገባል።
ትግራይ ብለን ገርአልታ፣ ሶማሌ ብለን ካራማራ፣ አማራ ብለን የፋሲል ቤተ መንግስት ካልን ቤንሻንጉል ጉሙዝ ብለን ምን እንላለን?
ህዳሴ ግድብ።
የህዳሴ አስተካክሉት እዚህ ጋር የህዳሴ
የህዳሴ ግድብ ሙዚየም።
ሙዚየም።
ያስኮርጀኛል።
ያስኮረሽኩ ማን ነው? የመጀመሪያ ክልል መንግስት ያስኮረሽኩ ሰው ነኝ። በመስከረም ወር ላይ የሁለት ታላላቅ የኢትዮጵያ እምነቶች በዓላት በአንድ ቀን ይውላሉ። ማንና ማን ናቸው?
መውሊድና ከተራ።
መውሊድና
ከተራ መስቀል፣ የመስቀል ከተራ።
ደመራ ደመራ።
ደመራ።
ደመራ ደመራ ነው ያሉት። እኔ ነኝ የተሳሳትኩት። አቶ ጌታቸው እንደው እንዳጋጣሚ ትግራይ ብለን ይላል ጥያቄው ሲጀምር ራሱ ትግራይ ብለን ነው የሚለው ጥያቄው ራሱ ሲጀምር። እሺ ሽልማቱ ወንበር ነው ታውቃላችሁ። ምን አይነት የቀርከሃ ይሁን የወርቅ ይሁን የምን ይሁን አይታወቅም። ብዙ ደሴት አለው አባይ። ያ ደሴት በስማችሁ ሊሰየም ይችላል ወይም ደግሞ ሊሰጣችሁ ይችላል። አይታወቅም፣ አይታወቅም። እሺ በኦሎምፒክ ወርቅ ለማግኘት የመጀመሪያው ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው?
እስኪ ጥያቄው ደግም።
ደግመዋለሁ። አዎ ክልሎች ሲኮራረጁ ጥሩ ነው እንጂ ነው በሰላም መኮራረጅ። በኦሎምፒክ ወርቅ እኔም እንዳልሰማው ሆናለሁ። በኦሎምፒክ ወርቅ ለማግኘት የመጀመሪያ ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው?
አበበ ቢቂላና ደራርቱ ቱሉ።
አበበ ቢቂላና ደራርቱ ቱሉ። ይሄ የአማራ ክልልና የትግራይ ክልል መልስ ነው።
ከዚህ በኋላ ከ30 ሺህ ብር በላይ አውጥታችሁ በጥሬ ገንዘብ ወይም ደግሞ በ cash ማለት ነው ማንኛውንም ነገር ስትገበያዩ ወይም ደግሞ ስትሸጡ ወይም ደግሞ ስትገዙ ማለት ተገኛችሁ ስትከፍሉ ወይም ደግሞ ስትቀበሉ የተገኘባችሁን ገንዘብ መጠን እጥፍ የምትቀጡ። ይህም የታወቀው የገቢ ግብር ማሻሻያ ረቂቅ አዋጅ ለፓርላማ በቀረበበት ወቅት። ስለዚህ ከዚህ በኋላ ምንም እቃ ስትሸጡ ወይም ደግሞ ስትገዙ ከ30 ሺህ ብር በላይ ከሆነ በጥሬ ገንዘብ መገበያየት አትችሉም። ነገር ግን ኔትወርክና system በማይሰራበት አካባቢ በጥሬ ገንዘብ ግብይት የሚፈጸምበት ሁኔታ እንዲኖር ይፈቅዳል። እናም አዲስ በወጣው የገቢ ግብር ማሻሻያ ረቂቅ አዋጅ መሰረት አንድ ደሞዝተኛ ግብር የሚከፍለው ደሞዙ ከ2 ሺህ ብር በላይ ሲሆን፣ ስለዚህ ደሞዛቸው እስከ 2 ሺህ ብር የሆኑ ሰዎች ምንም ግብር አይከፍሉም ወይም ደግሞ 0%። 2 ሺህ ብር እስከ 4 ሺህ ብር የሆኑት 15% ግብር ይከፍላሉ። ከ4 ሺህ ብር እስከ 7 ሺህ ብር 20%፣ ከ7 ሺህ ብር እስከ 10 ሺህ ብር 25%፣ ከ10 ሺህ ብር እስከ 4 ሺህ ብር የሚያገኙ 30%፣ ከ14 ሺህ ብር በላይ የሚያገኙ ደግሞ 35% ግብር የሚከፍሉ።
እንግዲህ families የዛሬው ይሄን ይመስል ነበር። ቸር ቆዩ።